ዓለም ላይ ህግ ከወጣበት ቀን ወደፊት ይሄዳል እንጂ retroactively ወደ ኋላ apply አይደረግም። እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት አገሪቷ ላይ ያለው የዘይቱ ኢንዱስትሪ እንዳለ የታረደው ያኔ ነው። የአዲስ አበባ መሬት ዋጋ እንዴት ነው እዚህ ተሰቅሎ ቁጭ ያለው? So የመጀመሪያው ኢንቨስትመንት በኪሳራ ነው፣ ግን ያንን መሬት አገኘ። ሰባት ነው ስምንት department በአንዴ ወዲያው አሰናበትኩትና ለ6 ወር ፋብሪካውን ብቻዬን ይዤው ነበር። List ለይተው ይዘዋል። አምቦ ውሃ ይላሉ። አምቦ ውሃ የለም ሲሉ በቃ ቤቱን ዱቄት አድርገው ይወጣሉ። ኤርሚያስ አንተ ምን ሞኝ ነህ እንዴ አለኝ። ምን ነው አልኩ። 1 ሚሊዮን ብር መደብ እንደ ያንን ፋብሪካ አዘጋው፣ ከፈለክ አስነድደው አለ። አንድ ተራማጅ ዘይት ፋብሪካ የሚባል ፋብሪካ ነበር በደርግ ጊዜ። ያው ትልቁ ኢትዮጵያ ውስጥ ዘይት ፋብሪካ እሱ ነበር። አብዮታዊ አንድ እንደነገሩኝ ደግሞ በኋላ ምን የሚያየሁት ነገር አለ። ኃይለኛ ሰራተኛ ማህበር ያለው ነው። በቀን አንድ 500 ኩንታል ቅባት እህል ይፈጫል። በበርሜል መርካቶ በ silo ምናምን ነው የሚሸጠው። ግን ዋናው ስመላለስ ጥናቶች ሳረግ ወደ ኢትዮጵያ ስመጣ ምን invest ላርግ ስል እዚህ professional consultant ነበረ ጥናት የሚያደርግልኝ። ብዙ ነገሮች አየንና beverage sector ኢትዮጵያ population እንዲህ ነው እያደገ ይሄዳል። ያኔ ገበያ ጥናት ስናረግ የሚገርም ነገር ኮካም ፔፕሲም ገና ወደ ግል አልዞሩም እና ሰው ለስላሳ ስጠኝ ነው የሚለው። ኮካ ስጠኝ፣ ስፕራይት ስጠኝ፣ ሚሪንዳ ስጠኝ የለም። ለምን? ውጭ ምንዛሬ ችግር ስለነበረ በደርግ ጊዜ አንድ ወር ለኮካ ይሰጣል ውጭ ምንዛሬ። So ኮካ ብቻ ይመረታል። ቀጥሎ ፔፕሲ። So ሰው ስለሰለቸው ወር መቁጠር ስለተወ ለስላሳ ስጠኝ ይላል። ፋብሪካዎቹ አርጅተዋል። የምርት እጥረት አለ። ትልቁ የኮካና የፔፕሲ ሀብታቸው ስማቸው ነው። ሁሉም እኮ ስኳር እና ምናምን ኬሚካል ውሃ ደባልቆ ነው የሚሸጠው። ኮካ ስላለ ኮካ ትገዛለህ። ያችን ጣም ለምደሃታል። So ኢትዮጵያ ውስጥ ትልቁ ሀብታቸው ዜሮ ነው፣ ለስላሳ። እኔም ለስላሳ ሆናለሁ ገብቼ እና በዛ እሱን ወሰንን። So ለስላሳ መጠጥ መሽን አስገዛው። እዛ ቦታ ያስፈልጋል። ያኔ የግል መሬት፣ እኔ ደግሞ ሰፊ ቦታ ቢያንስ 10,000 ሜትር ካሬ መሬት ፈልጋለሁ ለፋብሪካው። በዛ ደረጃ ግለሰብ ያለው የለም፣ ደርግ ወርሶ ጨርሷል። So ከመንግስት ነው መውሰድ የምትችለው። እኔ ይህን ውሳኔ ሳረግ ገና የመጀመሪያው ሊዝ ጨረታ ኢትዮጵያ ውስጥ ማለት ገና move አላረኩም። ይሄ መተን አይተን move አረጋለሁ ብዬ አስቤያለሁ። መሬት ጨረታ ይወጣል። ወደ 30 መሬቶች ናቸው የወጡት። ብዙዎቹ ትናንሾች ናቸው። ሁለት መሬቶች ነበሩ በ10 ሺህ ብር፣ በ10 ሺህ ሜትር ካሬ። እነሱ ላይ ጨረታ ገባን። የተጫረተው ሰው መዓት፣ የተሰጠው ዋጋ የሌለ ዋጋ ነበር። Okay ልንገርህ እንግዲያውስ የመጀመሪያው ጨረታ 80 ብር በሜትር ካሬ ነበር በዛን ጊዜ። ያ ብር ደግሞ እኮ ያኔ 6 ብር ነው ለዶላር። ሁለተኛው ጨረታ ላይ 340 ገባ። 2 ወር አልሞላውም። ሶስተኛው ጨረታ ላይ 700-800 ገባ። እንግዲህ of course የኔ ሂደት ብዙ ነገር ያሳያል ስለቆየሁበት። የአዲስ አበባ መሬት ዋጋ እንዴት ነው እዚህ ተሰቅሎ ቁጭ ያለው? በ6 ወር ውስጥ የት እንደሄደ አሳየውህ። ችግሩ ምን ነበር? እንደኔ ሌላም ሰው ይመጣል፣ ፕሮጀክት አለው፣ መሬት ይፈልጋል። ያለፈውን ጨረታ ታያለህ። ለዛች ለ10 ሺህ ሜትር ካሬ ሁለት ለወጡት መሬቶች 30 ምናምን ተጫራች ነበር። ሁለት ሰው አገኘ። የሚቀጥለው ላይ አሁንም 30 ምናምን አለ። ቦታውን ማግኘት ከፈለገ፣ ፕሮጀክቱን ማዘግየት ካልፈለገ ዋጋ መስቀል አለበት። መሬት አልጠፋ ባገሩ፣ ቁጥ ቁጥ ይወጣል። Supply demand ነው ሲል ሲል አዶ ነው ስንት ሺህ ብር ገባ። ፕሮጀክቱ ዘግይቷል። ከዛ እነዚህ privatize የሚደረጉ፣ I think እኔ የመጀመሪያው ኢትዮጵያዊ ነኝ ከ privatization agency ድርጅት የገዛ ይመስለኛል። Check ማድረግ ትችላለህ። ተራማጅ ዘይት ፋብሪካ 27 ሺህ ሜትር ካሬ መሬት አለው መሀል 27 ሺህ ሜትር ካሬ። ፋብሪካው ከአንዴም ሁለቴ ጨረታ ወጥቶ ገዢ አላገኘም። የፋብሪካ ዋጋ ውስጥ የመሬቱ ዋጋ አይገባም። መንግስት ተመን አምጥቶ ፋብሪካ ሲሸጥ ህንፃው ዋጋ አለ፣ የመሽኑ ዋጋ አለ ምናምን ሂሳብ ሰራንና ብቻ 8 ሚሊዮን ብር ብትጫረት ጥሩ ነው አሉኝ። 8 ሚሊዮን ብር እና እንትን ደግሞ ጨረታ ቀኑ ደርሷል። ድንገት ነው መጨረሻ የተገኘው። ቦታ እንፈልጋለን እና ያሉኝ ፋብሪካው የያዘው ትንሽ ቦታ አለች፣ ትልቅ ሰፊ ቦታ አለ። እዛ ላይ ፋብሪካ መትከል ይቻላል። የሚያማክረኝ ሰው ሄዶ አየው፣ ይሆናል አለ። በሉ እንግዲያው 8 ሚሊዮን ብር ጨረታ አስገቡ አልኩኝ። ቅድሚያ የሚላከውን ላኩኝ፣ አሸነፍኩኝ። 27 ሺህ ሜትር ካሬ መሬት በነፃ ወሰድኩኝ። And እንትን ምንድን ነው ፋብሪካዬን መትከያ ቦታ አገኘው። So የመጀመሪያው ኢንቨስትመንቴ ከ privatization agency ነው የገዛሁት። ቦታ ፍለጋ መሬት ማግኘት ስለኛ ሀገር ቢዝነስ ምን ምን ያው እንዳልኩ እሱም ደግሞ ራሱን የቻለ ሌላ ሰፊ ወሬ ነው። ስራ ለመግባት of course እየቀለለ መጥቷል። ግን የመሬት ጥያቄ አሁንም አለ። ይሄ እንግዲህ የማወራህ የዛሬ 24 ዓመት ነው። So የመጀመሪያ ኢንቨስትመንት የሱ ነው። ዘይት ፋብሪካው ደግሞ ይሰራ ነበር። ሂሳቡን አስወጥቼ ሳይ ስንት ዓመት ሙሉ በአመት 1 ሚሊዮን፣ 1.5፣ 2 ሚሊዮን ብር ያተርፋል። ያውም በመንግስት እጅ ሆኖ። So የሚሰራ ፋብሪካ አገኛለሁ፣ ሰፊ መሬት በነፃ አገኛለሁ ለፕሮጀክት የሚሆን። እንደውም መሬት ሳልገዛ በዛ ችግር አንዳንዴ ጥሩ ነገር ያመጣል። So ዘይት ፋብሪካ ዘይት ለማይበላ ሰው እንግዲህ አስበው። So የመጀመሪያው ኢንቨስትመንት ኢትዮጵያ ውስጥ የአጋጣሚ መሬት ፍለጋ ዘይት ፋብሪካ ገዛው። So ዘይት ፋብሪካውን ገዝቼው ተገዛ፣ መጣሁ፣ አየሁት፣ እውነትም ጥሩ ነው። ፋብሪካውን ተረከብኩኝ። ቆጠራ ተደርጎ ምናምን 200 ምናምን ሰራተኛ አለ። ሰራተኛውን ሰብስቤ አታስቡ ምናምን አልኩኝ። ዶዶዶዶ ስመጣ ፋብሪካ ውስጥ 20 30 ዓመት የሰሩ ሰዎች ደሞዛቸው 190፣ 150 ብር ምናምን ነው። መጀመሪያ ያረኩት ነገር ቁጥሩን አላስታውሰውም፣ ግን I think ከ400 ብር በታች ነው ምናምን ደሞዝ የለም ብዬ ዋጋ ደሞዝ already አስተካከልኩ። በሱ ወደዱኝ። እኔም ደግሞ እንዲወዱኝም ሳይሆን በቃ በሚል ነው። ስራ ገባን። ስራ ቀጠለ፣ እየሰራ ነበር። ትዝ ይለኛል ፋብሪካውን ተረክቤ 6 ወር ይሆናል አሜሪካን ሀገር ሄዳለሁ ጉዳይ ኖሮኝ። ከመሄዴ በፊት ከፋብሪካው ጋር ስራ አስኪያጅ የነበረው አብሮ የተረከብኩት ከድርጅቱ ጋር አንሽጥ ዘይት አሁን ዋጋው ወርዷል፣ አሁን ትንሽ ቆይቶ አንሽጥ ይለኛል። እሺ ትላልቅ silo ዎች አሉ አንሸጥም ብሎ አጠራቅመን 500 ሺህ ኪሎ ግራም ዘይት ይዘናል ታንከሮቻችን ውስጥ። ከዛ የተረፈውን በቃ በግድ ገበያ መርካቶ እንሸጥ ነበር። ሂጄ 2 ሳምንት ቆይቼ ስመጣ፣ እኔ ሲሄድ በኪሎ 11 ብር ነበር ዘይት። 2 ሳምንት ቆይቼ ስመጣ 6 ብር ነበር። እሱ ይወደዳል አንሽጥ ብሎ እዛ ላይ ራሱ 500 ሺህ ኪሎ ግራም ላይ እዛችሁ ላይ በቃ 4-5 ብር ዱቄት ሆነ። Production cost ኣችን፣ ማምረቻ cost ኣችን 9 ብር ነው። ዩኤስኤድ የአሜሪካ እርዳታ ድርጅት የአገሪቷ ያሉት ዘይት ፋብሪካዎች አንድ ላይ ሆነው በአመት የሚያመርቱትን ምርት ሁለት እጅ ማለት የ2 ዓመት ምርት ጨረታ ላይ ወጡ ከአሜሪካን ሀገር በነፃ የመጣ ብለው። Of course መርካቶ ላይ የተወሰኑ ሰዎች አሉ ዘይት ገዝተው የሚያከፋፍሉ። ይሄን ነገር አዩት። ማንም ሌላ ሊገዛቸው አይችሉም። ዘይቱ ሀገር ገብቷል። እንደውም ሲነሳ 4 ብር ነበር ያሏቸው። ሁለተኛ ሶስተኛ ጨረታ ሆኖ በ6 ብር ገዟቸው። አገሪቷ ላይ ያለው የዘይቱ ኢንዱስትሪ እንዳለ የታረደው ያኔ ነው። አልኩኝ፣ chamber ሄድኩኝ። በቃ ኢንዱስትሪ ለእርዳታ የመጣ ድርጅት ዩኤስኤድ ቅቤም ያመጣል ዘይትም ያመጣና ይሸጣል። ብዙ ጊዜ ትንሽ ነው። ያንን ብር ይወስድና መልሶ ለእርዳታ ያውለዋል። ይሄን ዘይትና ቅቤ ከየት ነው የሚያመጣው? የአሜሪካን ሀገር ገበሬዎች የ agriculture sector ኡ ከሚፈለገው በላይ ያመርታል። ፖለቲካ ነው። ገበሬዎቹን ለመጠበቅ መንግስት በሆነ minimum price ይገዛቸዋል ትርፍ ምርት። ያንን ትርፍ ምርት ምን ያደርገዋል? ቀብሮ አይቀረውም። እርዳታ ብሎ ለእንደኛ አይነት ሀገሮች ይልከዋል። ሲልኩት ግን በነፃ አያድሉትም። የዛ ሀገር ገበያ ላይ ይገቡና በጨረታ ይሸጡትና ያንን ብር እርዳታ አረግም ብለው የራሳቸው ኢንዱስትሪ እንዳይሞት የእኛ እንዲሞት እዚህ ጋር በትልቁ አረጉት፣ ገደሉን። ከዛ በአጋጣሚ አውቀዋለሁ የዩኤስኤድ ዳይሬክተር የነበረውን፣ ምን ማድረጋችሁ ነው? እንዲሁ socially ም ቅርበት ስለነበረ እኔ ኤርሚያስ ምንም ጥናት አስጠንተናል። በዚህ ዓመት በአጠቃላይ የዩኤስኤድ በጀት ለኢትዮጵያ በዘይት ነው የተሰጠኝ አለ። $1 አልተሰጠኝም አለ። ይሄን ዘይት ካልሸጥኩት ፕሮጀክቶችን በሙሉ ልዘጋ ነው፣ ደሞዝ ላልከፍል ነው አለኝ። ለምን ስብሰባ ተደረገ፣ ጥናት አቀረብን አሉ። ጮክ ምን አይነት ጥናት ነው? የትኛው ኢኮኖሚስት ነው የ2 ዓመት ምርት ድንገት አንስተህ already ምርት ያለበት ቦታ ላይ ስትለቅበት ዋጋ እንዴት ነው collapse የማያደርገው? ከዛ ነው እንደዚህ ያወራኝ። አሁን ዘይት እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት። ያኔ ገበያ ነበር ችግራችን። ነገርኩ፣ በየሰፈሩ ዘይት መጭመቂያ ነበር፣ ቅባት እህል ነበር ይገዛል ምናምን። Of course ያኔ ፍላጎቱም ትንሽ ነው፣ አድጓል። ግን እዛ ላይ ባይቀጭ ኖሮ ሁሉም ሀገር የራሱን ጥቅም ነው የሚያስከብረው። አሜሪካኖችም እንደዛው በቃ I mean ምን እንደሚያደርጉ እያደረጉ እንደሆነ የሚጠፋቸው አይመስለኝም። እዚህ ጋር ትንሽ አሳልፈው መስመር አሳልፈው አረጉት። እንዴ የአንድ ሀገር የዘይት ኢንዱስትሪ መግደል ማለት ምን ማለት ነው? እንዴ ስንት ሰራተኛ ነው? ስንት ፋብሪካ ነው ከስሮ የተዘጋው? ለምን almost አንድ አመት በ6 ብር አምርተን መሸጥ አንችልም። Production cost ኡ 9 ብር ነው። 1 ኪሎ ባመረትን ቁጥር 3 ብር ኪሳራ አለው። ይሄ ነገር መቼ ይሻሻላል፣ ምን ይሆናል ለማየት ሰራተኛ ደሞዝ ከፍል ነበር። በዛን ጊዜ በወር 200 ሺህ ብር ፋብሪካውን ዘግቼው፣ ለምን at least ትርፍ ኪሳራ የለም፣ እስኪሻሻል ሰራተኛ ከምበትን ብዬ አመት አየሁት። ከዛ ከአቅም በላይ ሲሆን ከነሱ ጋር፣ እሱ ደግሞ እንዳልኩ ሌላ እንትን ነው፣ ጦርነት ተከፈተ። ፋብሪካውን መዝጋት አለብኝ በቃ ከአቅሜ በላይ ነው ስል፣ በደርግ ጊዜ ደግሞ የታወቀው ኢትዮጵያ ውስጥ ኃይለኛ የሰራተኛ ማህበር ለካ የተራማጅ ነበር።
እንዴ ሁለት መኪና ሙሉ ወታደር መጥቶ ምናምን እንገልሃለን ብለው ያልተፈጠረብንም ብላ ይህን በግድ ዘጋሁት። ከዚህ እዚህ በተቻለ መጠን ሰራተኛ መጣው፣ ግን ሁሉንም ላመጣው አልችልም ነበር። ግን በቃ ያ የመጀመሪያ ኢንቨስትመንት፣ አሁን እኮ business book ውስጥ አንድ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ ይህን ምክንያት ልታመጣው አትችልም። ግን ሆነ። So የመጀመሪያው ኢንቨስትመንት በኪሳራ ነው። ግን ያንን መሬት አገኘው። So የለስላሳ መጠጥ ፋብሪካ ነው የመጣሁት። ግን ያው ደግሞ እንትን ዓለም ላይ እንግዲህ ለስላሳ መጠጥ አምራቾች ትልቅ የሚታወቁት ኮካ ኮላ አለ፣ ፔፕሲ ኮላ አለ። በፊት ሽዌፕስ ነበረ። ኮካ ሽዌፕስን ገዛው። ኮካ or ፔፕሲ፣ ሮያል ክራውን ኮላ አለ። እዛው አሜሪካን ሀገር ከነሱ ጋር ተፈራርሜ license agreement የእነሱን ምርት ለመክተት ብዬ መጣው። So የ Middle Eastern Africa vice president አለ ከለበነን የሚመጣ። ዞረን ገበያውን ስናየው ቢጫ ሳጥኖች ተቆልሎ እናያለን። ጣራ ነክቶ የአምቦ ውሃ። ምንድን ነው ይሄ ጠርሙስ ይለኛል። አው የአምቦ ውሃ ምርት ያው እስኪመጣ 2-3 ቀን ይቀመጣል እኮ ሳጥኑ መጥቶ እስኪያገኙ ድረስ። እኔ እንዲህ አይነት ነገር ዓለም ላይ አይቼ አላውቅም። ይሄ ነገር ምንድን ነው እንየው። በቃ ጋዝ ያለው ውሃ ነው። He said እንደውም በቃ ስማችንን ለመትከል ለምን መጀመሪያ ዝም ብሎ ጋዝ ያለው ውሃ እናደርግም? መሽኑ እንደሆነ ይሰራዋል። ስኳርና ምናምኑን አለመክተት ነው። ውሃውን አጣርተን ጋዝ ከተን ለምን እንዲህ አይነት ገበያ የለም የትም። ያ በሚል ነው ሮያል ክራውን የማዕድን ውሃ የገባሁበት። ዞረን ስናይ እሱ ባመጣው ሀሳብ so ለስላሳው ሁለተኛ phase ይሆናል በሚል ያው መሽን ነው፣ ሮያል ክራውን ማዕድን ውሃ የሚለውን ጠርሙስ ያው ብርጭቆ ፋብሪካ ሄድኩኝ፣ አዘዝኩኝ። Filler ኡ እንደሆነ ይሰራል። ያንን ሮያል ክራውን ማዕድን ውሃ በሚል እዛ ውስጥ ነው የገባነው። የሚገርምህ ነገር 3 ወር ውስጥ አዲስ አበባ 60% market share ያዝን። ከዛ ማለፍ ያቃተን፣ ከዛ በላይ ማምረት አቃተን። የፋብሪካ ተከላው ራሱን የቻለ ሌላ አንድ ከፍተኛ ወንጀል። ባለሙያዎች የፋብሪካውን ዋጋ I think ሶስት ነው ያከሰሩኝ። ያው የተደራጀ ዘረፋ ተከላው ላይ ማአት ነገር አለ። Cabling ኡ ምኑ ምኑ መሽኑ መጥቷል። ፋብሪካ መስራት ነበረብኝ እኮ፣ ህንፃው ሜዳ ነው። ህንፃው ሰርቼ ምን ብዬ በቃ ፋብሪካ ተከላ አሉ የተባሉትን ሰዎች ነበር የቀጠርኩት። ብቻ ስደርስበት እንደው በኮረንቲ ገመድ ደረጃ 1 ብር በሜትር የሚሸጠውን በሜትር ካሬ 3 ነው። መረጃውን ሳገኝ አንድ ቀን ነው በሙሉ ጠርቼ ከስራ አስኪያጁ፣ ፋይናንስ፣ አስተዳደር፣ ምን production ሰባት ነው ስምንት department በአንዴ ወዲያው አሰናበትኩትና ለ6 ወር ፋብሪካውን ብቻዬን ይዤው ነበር። ግን ይሄ ከውስጥ ያለው ችግር ነው። ማምረት ላይ ፋብሪካ ተከላ ላይ ደግሞ ጭራሽ አበላሽተውታል። ገበያው ውፍ ብሎ ሲመጣ 24 ሰዓት ማምረት ጀመርን። በአንዴ 600 ሰራተኛ ገባው። መሽኑ ይበላሻል፣ ጥገና ላይ ያበላሹታል። በቃ ጦርነት ነበር እሱ 6 ወር። ገበያው ስገባበት እንግዲህ ውሃ ውሃ ነው፣ ጋዝ ጋዝ ነው፣ marketing ነው፣ brand መፍጠር መሸጥ ነው። So ሮያል ክራውን በቃ ፉከራ፣ የማዕድን ውሃዎች ንጉስ አልን። ትልቁ ነገር አገልግሎት አጥቷል ህብረተሰቡ። So እኔ አገልግሎት ነው መስጠት የፈለግኩት። አምቦ ውሃ ያኔ በ13 መኪና ነው የሚንቀሳቀሰው አዲስ አበባ ላይ። እኔ ገበያውን ከአዲስ አበባ ዩኒቨርሲቲ 12 ልጆች ለ6 ወር ቀጠርንና አዲስ አበባ ውስጥ ያሉትን ኪዮስኮች በሙሉ ከጥግ እስከ ጥግ እንደዚህ አልሰፋም። Survey አድርገን እያንዳንዱ ላይ አንድ page ነበረን። አድራሻ ምን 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 ለስላሳ ቢራ ምን stock እንደሚያደርጉ ቦታቸው፣ የባለቤት ስልክ። ያኔ እንኳን ወደ 12,000 መዘገብን። እነሱን አዲስ አበባ አራት ቦታ ቆረጥንና ቁጭ ቁጭ አረግናቸው። Route ኡን አወጣነው። እያንዳንዱን ደንበኛ ቢያንስ በሳምንት አንዴ ማየት ብንፈልግ አንድ ደንበኛ ጋር 5 ደቂቃ ብንል ይሄን ለማገልገል ስንት መኪና ያስፈልጋል? ሂሳቡ 25 መጣ። አስበኛ ጀማ አምቦ በ13 ይሰራል። 25 መኪና ይዘን ገባን። Sales ኦቹ 3 ወር training ተሰጣን። ከመኪና ዘሎ ወርዶ ያኮ ሳጥኑን ራሱ ነው የሚወስደው እንጂ ዞር ብሎ የሚያየው ውስጥ ገብተን ወልውለን ምናምን። ከዛ ደግሞ ትልቁ ነገር እጥረት ስለነበረ እያንዳንዱ ሳጥን ላይ 1 ወይ 2 ብር ለመኪናው ካልተከፈለ አያወርዱም ነበር። ሰው ተማሯል። So እኛ ገብተን እንዲህ አይነት አገልግሎት ስንሰጥ ማስታወቂያው ሲሄድ እያወጡ ሳጥን መወርወር ጀመሩ። ቢጫው 60% ያላለፍነው ማምረት ስላቃተን ነው። በኋላ ቀስ ብሎ ተስተካከለ። So አሪፍ ስራ እንዳሰብኩት ነበር። ካሰብኩት በላይ ነው እንደውም የገባንበት። ልክ ይሄ ሲሆን 3 ወር አልሞላም የሆነ ዘመቻ ተጀመረ። ማታ ማታ በቡድን የተደራጁ ሰዎች ይገቡና ያውቃሉ አምቦን አስወጥቶ የእኛን ምርት የሚሸጥ list ለይተው ይዘዋል። አምቦ ውሃ ይላሉ። አምቦ ውሃ የለም ሲሉ በቃ ቤቱን ዱቄት አድርገው ይወጣሉ። እንደ የተደራጀ ስራ ቤቱን ዱቄት አድርገውት ይወጣሉ። ሰራተኞቹ ከፋብሪካው የበለጠ የሚጠቀሙት ሰራተኞቹ ናቸው። በእያንዳንዱ ሳጥን 1-2 ብር ይወስዳሉ። ተሽጦ ካላለቀላቸው እንኳን የዕለቱ በየሰፈሩ አከፋፋይ ያላቸው ዝም ብሎ ያራግፉለታል። እሱ ጨምሮ ይሸጣል፣ ይካፈላሉ። እኔ ይህን አላውቅም። ከዛ አንድ ፈታሽ የሚባል ጋዜጣም የሆነ ነገር ጻፈ። ያልተባለ ነገር የለም። ኦ ከአሜሪካን ሀገር የመጣ ርዕሱ የሲአይኤ ተቋም የሆነው ሮያል ክራውን ማዕድን ውሃ ፋብሪካ ህዝቡን እያደናገረው ነው ነው በትልቁ መግቢያው። ከዛ እኔ CIA agent መሆኔ፣ የሽንት ቤት ውሃ እያጣራን እንደሆነ የምንሸጠው፣ ሰው እየሞተ እንደሆነ፣ ኤርትራዊም ነው ብለው ከተቱበት። ለምን እንደሆነ አልገባኝም ምናምን። ከዛ ደግሞ መሬት ላይ ዘመቻ፣ በቃ ቤት ዱቄት አድርገው ይወጣሉ። እኔ ደግሞ ጋዜጣውን ናኩት። 3 ወር ውስጥ አታምነኝም፣ እንዲገፍትረው አወጡ ከ market። አምቦ ውሃ ነው እንጂ እኔ የማውቀው ሌላ ከውስጥ ደግሞ ሌላ ድርጅት እንዳለ አላውቅም፣ ግን ነበረ። So የሮያል ክራውን ሁለተኛው። ይሄንንም አሁን business book እንደው ከፍተህ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ አታመጣውም፣ አታስበውም። ግን ሆነ። ስሙን አልጠራልህም። አንድ ያን የማውቀው ሰው ነው። ይህን ሁሉ አየና ኤርሚያስ አንተ ምን ሞኝ ነህ እንዴ አለኝ። ምን ነው አልኩ። 1 ሚሊዮን ብር መደብ እንደ ያንን ፋብሪካ አዘጋው፣ ከፈለክ አስነድደው አለኝ። ያ ሆነ። So ሁለተኛው ኢንቨስትመንትም እንደዚሁ 25 መኪና አለ፣ overhead አለብን። ምና እዚህ መሀል ደግሞ አሁን ጠረጥራለሁ ፋብሪካውን አንዴ ምን እንዳደረጉት አላውቅም። ሳምንት ተዘጋ፣ compressor ምናምን ፈንድቶ። አሁን ያኔ ላስበው፣ አሁን መልሼ ሳስበው ፋብሪካ ውስጥም የሆነ አሻጥር ሰርተውናል። በተደጋጋሚ ይበላሻል። 600 ሰራተኛ ለቀላል ነው አንድ ሰው መግዛት። So እሱም እንደዛ። So ዘይት ፋብሪካው disaster፣ ሮያል ክራውን disaster። 600 ሰራተኛ በድምሩ ይዤ አሁን ደሞዝ ሳልከፍል 3 ወር ሄድኩኝ። ከውስጥ ተዘርፌያለሁ management ኡን በሙሉ አባርሬያለሁ። አሁን ስራ አስኪያጅ እኔ ነኝ። ፋይናንስ፣ አስተዳደር፣ production ራሴ እንትን ብዬ ሌሊት 9 ሰዓት ፋብሪካ እሄዳለሁ። ሲሄድ ፋብሪካ ሰራተኛ በሙሉ ተኝቶ አገኘዋለሁ። Anyway ደስ የሚል adventure አሁን መልሼ ሳየው ግን ጭልምልም ብሎ ነበር። አራተኛ ወር ደረሰ ደሞዝ ሳልከፍል። በኢትዮጵያ ፋብሪካ ሰራተኛ አስበው። Management በሙሉ አባርሬያለሁ። ድርጅቱ እንዳይፈርስ ለመያዝ እየሞከርኩ ነው። ገበያ ገፍተው አውጥተውናል። ያችንም ለማምረት ፋብሪካው ተበላሽቷል። 600 ሰው ትልቅ payroll አለብኝ። ከዛ ከምርት ጋር የመኪና ክራይ የምን የምን ወጪው አይሸፍንም ገቢው ወርዶ በሬ ክፍት ነው። አንድ ቀን በቃ ይመጣሉ። ዛሬ በቃ ዛሬ እችን ብር ካልከፈልኩ ከቤት ያስወጡኛል። Okay ላንተ እንካ ይሄንን፣ ልጄ እንዲሆነች እንካ ይሄንን። በሳምንት አንዴ ያን 600 ሰራተኛ ሰብስቤ አዳራሽ ውስጥ እናወራለን። አጨብጭበው አብረህነን ይላሉ። 4 ወር አሁን ከአቅም በላይ ሆነ። አምስተኛ ወር ሊሄዱ አይችሉም። መኪናዬን ሸጥኩኝ። ላንድ ክሩዘር ነበር፣ ሸጥኩት። ሂሳብ ደሞዝ ዘጋው። እዚህ መሃል እሁድ ዕለት ፎርቹን ጋዜጣ ያለው አቶ ሞገስ አለሙ ተርሞፕላስቲክ የሚባል የፕላስቲክ ፋብሪካ አለው። ማስታወቂያ ያለው እዛ ላይ ለመጀመሪያ ጊዜ ኢትዮጵያ ውስጥ ይሄ ፕላስቲክ ጠርሙስ የሚያመርት ፋብሪካ ተክያለሁና ለገበያ ቀርበናል ይላል። ወዲያው ደወልኩለት፣ ያለውን ነገር አስረዳሁት። የታሸገ ውሃ እቅዴ ውስጥ ነበር ከ carbonated ኡ። ይኸው filler ጋዝ ማስቀረት ነው፣ ሊሞላልኝ ይችላል። አሁን ብር የለኝም። So የአንድ ወር ጠርሙስ የ30 ሺህ ብር ጠርሙስ በዱቤ ስጠኝ አልኩት። እሺ አለኝ። እሱም ገበያ ይፈልጋል። ከዛ በኋላ filling ኡ ላይ መስተካከል ያለበት በ stainless steel የሚሰራ ምናምን አለ። ወደዚህ ወደ ሲኤምሲ ሰላም ቴክኒካል ምናምን ቪሌጅ ኖርዌጃኖች አሉ። በዛን ጊዜ ኢትዮጵያ ውስጥ stainless steel የሚበይድ እነሱ ብቻ ነበሩ። ዲዛይን ነበረ። በዚህ መልኩ እቺን ነገር ስሩልኝ፣ ስንት ነው አልኳቸው። 20 ሺህ ብር አሉ። 20 ሺህ ብር የለኝም፣ የአንድ ወር ቸክ ልስጣችሁና ስሩልኝ። እሺ። So ሃይላንድን በ50 ሺህ ብር post dated check ነው የጀመርኩት። ሁሉ ነገር አልቆ ማምረት ጀመርን፣ ገበያ ገባን። ያኔ 1.5 ሊትር ውሃ አሁን እንደዚህ 80 ምናምን ፋብሪካ ሊኖረን 2 ዶላር ነው 2 ከ50 ነበር የሚሸጠው። 14 ብር ነበር ያኔ፣ ዶላር 6 ነው። So ሁለት ከምናምን። ማን ነው በ2 ዶላር ውሃ ገዝቶ የሚጠጣው ኢትዮጵያ ውስጥ? እኔ production cost ኤ 2 ብር ነበር፣ 4 ብር አድርጌ ገባሁ። ከመጀመሪያው ቀን ጀምሮ መኪናው ላይ የተወጣ በሽሚያ የሚሸጠው። 6 ወር ውስጥ ሂሳቤን አስተካክዬ ነገሮች መልክ ይዘው እንደገና ደግሞ አሁን ባለቀ ሰዓት ይሄ ነገር ስለመጣ ይሄንን ኢንቨስትመንት በዚህ ሰዓት ማድረግ አልችልም ነበር እኔ። በቃ እንደገና ነገር ሁሉ ተቀየረ። So ሃይላንድ ሶስተኛው፣ በእንግሊዝ ፈረንጂ ነው "third time is a charm" ይላል። ሶስተኛው ጊዜ አንድ ደህና ነገር ወጣው።
ገበያ የገባ ነው በፈረንጆች 2000 ነው። እስከ 2004 እኔ እጅ ላይ ነበር። የሃይላንድ ደግሞ ያሳዝናል። ምንም ባላጠፋው ገቢዎች ናቸው የዘጉት። የመጀመሪያው ፋብሪካ እኛ ነን። ትልቁ ፋብሪካ እኛ ነን። እኛ ስራ ከገባን ከ3 ከ4 ዓመት በኋላ ነው የመጀመሪያው ውሃ ፋብሪካ የመጣው። ገቢዎች አዲስ መመሪያ ያወጣል። የታክስ ፋብሪካ ሲሆን excise tax 10% excise tax ለመንግስት ገቢ፣ የ production cost ህን 10% ትከፍላለህ። So ውሃ ላይ production cost ማለት ምንድን ነው፣ የት ድረስ ነው የሚለው ገቢዎች ራሳቸው ተስማምተው ስንት ዓመት ስንከፍልበት የነበረው production cost ውስጥ የጠርሙዙ cost አይገባም ነበር። እኛ ሳንሆን ሁሉ ያኔ በኋላ ይሄ መመሪያ ሲወጣ ሰባት ስምንት ውሃ ፋብሪካዎች አሉ። ለምን? Packaging ነው እንጂ የውሃው production cost overhead ኡ፣ ሰራተኛው፣ ማጣራቱ፣ ምን ማለቱ ተመርቶ አለቀ። ውሃው በበርሜልም ሊሸጥ ይችላል። በቱቦም ዝም ብለህ ልትልከው ትችላለህ፣ በሜትር። እዚህ ውስጥ ጠርሙዝ አረግ ነው። ዓለም ላይ በሙሉ መረጃውንም በሙሉ አመጣን። የሚሰማ ጠፋ። Packaging ነው production cost። አይ አይ ተወስኗል። እሺ ተወስኗል፣ አንድ ነገር ነው። ግን ወደ ኋላ ሂዶ ስራ ከጀመራችሁ ቀን ጀምሮ ልዩነቱን ክፈሉ ብለው መመሪያ መጡ። ይሄ ማለት እኮ ቫት አሁን 15% ነው የምናውቀው አይደለም? መንግስት ዛሬ ይነሳና አይ ተሳስቼ ነው፣ ከዛሬ 10 ዓመት ጀምሮ 20% መሆን ነበረበትና 5% ትርፉን በሙሉ ሰብስበህ አምጣ አለው። እዛ ፍቃድ አላድስም እንደማለት ነው ያደረጉት። ውሃ ፋብሪካዎቹን ሰበሰብኳቸው። ዓለም ላይ ህግ ከወጣበት ቀን ወደፊት ይሄዳል እንጂ retroactively ወደ ኋላ apply አይደረግም። አንደኛ፣ ሁለተኛ ህጉም ልክ አይደለም። ተሰብስበን አቤት እንበል። በሚገርም ሁኔታ ሁሉም እምቢ አሉ። እኛ ሀገር ሰው ይፈራል። ለምን እንደሚፈራም አያውቀውም። ምን ሀገር ነው ወደ ኋላ ሄዶ ህግ ቀይሮ ወደ ኋላ የሚያስከፍልህ? የለም። በዛን ጊዜ በአጋጣሚ እጄ ላይ አክሰስ ካፒታል ስር ሪል ውሃ እና ደግሞ እንትን አኳሴፍ እጄ ላይ ነበሩ። ሃይላንድ ያው partner ኤ ጋ ነው፣ እዛ ነው፣ እሱ የግል ነው፣ ይሄ በድርጅት ነው። እነዚህም ሁለቱ ጋር 4 ሚሊዮን ብር ነው የመጣብን። ለምን? ትንሽ ናቸው፣ ትንሽ ጊዜ ነው የሰሩት። ያ ትልቅ ነው፣ ረጅም ጊዜ ሰርቷል። እዛ ላይ 50 ሚሊዮን ብር መጣ። ለጠቅላይ ሚኒስትሩ ሰፊ ደብዳቤ ጻፍኩኝ። አሁን የምልህ ወደ ኋላ አንደኛ ልክ አይደለም አወጣጡ፣ ከዓለም መስፈርት ውጭ ነው። ሀሳብ ብንቀይርስ ወደ ኋላ ሄደ እንዴት ይቀየራል? ተመርቶልኝ ገቢዎች ዞሮ ዞሮ እነሱም በቃ ሰፊ ጊዜ እንስጥህና 5 ዓመት ይሰጥና እሱንም እሺ ፋብሪካ ከሚዘጋ፣ ይሄን የሚያክል ፋብሪካ ስንት መቶ ሰራተኛ ከሚዘጋ ተገቢ ባይሆንም ባላምንበትም እሺ ግን ይሄ ሲሆን 18% ወለድ ይታሰባል። ይሄ ማለት እኮ 100 ሚሊዮን ሆነ ነው። ይሄ በቃ ማንም ሰው ሊቀበለው የማይችለው ነው። እሺ በቃ ስትፈልጉ ኑ ተረከቡት። Partner ኤም ነበረ whatever፣ ያው ይከፍላሉ ብለው ነው መሰለኝ። አናድስም ንግድ ፍቃድ አሉ። ካልከፈላችሁ አናድስም፣ ምንም ማድረግ አይቻልም። በሉ አስቀድማችሁ ንገሩን፣ እናስረክባችኋለን። 200 ምናምን ሰራተኛ ተሰናበተ። ፋብሪካው ተዘጋ። እስካሁን ተዘግቶ ቁጭ ብሏል።